ሰላም ውድ አድማጮቻችን፣ በቸልሲ አንዳንድ መረጃዎች ተመልሰን መጥተናል። ውድ አድማጮቻችን፣ አንድ እንግዲህ የቸልሲ ባለፈው ሳምንት ስንዘግብላችሁና ስናደርስላችሁ የነበረው የቸልሲ ተቃውሞ ብዙዎቻችሁ ጠይቃችሁናል፣ እንዴት ነበር የሚል ነው። ተቃውሞ እንግዲህ ጨዋታው ከመጀመሩ፣ የሳውዛምፕተኑ ጨዋታ ከመጀመሩ ከ2 ሰዓት በፊት በፉልሃም መንገድ በሚባለው ፉልሃም ሮድ ላይ ነው የተካሄደው። ተቃውሞው እንግዲህ ለቸልሲ እዛ ለሚገኙ ደጋፊዎች በጣም የተለየ ነበር። ተቃውሞ የሚያተኩረው አንደኛ የቸልሲ ብሉኮ ግሩፕን መቃወም ነው። ክለር ካፒታልን በተለይ ሁለቱም መቃወም ነው። ቶዲ ቦሄልን፣ ቪቪድ ሴትን እንዲሁም ደግሞ ኤግባሊን መቃወም ላይ ያተኮሩ ነበር። ከፍተኛ የሆነ እነዚህን ሰዎች እንዲወጡ የሚል ተቃውሞ ዝማሬዎች ነበሩ። ከዛ ውጭ ግን ደግሞ በጥሩ ዘንድ ደግሞ በጥሩ ዝማሬዎች ደግሞ የታጀቡ ነበሩ። ጆዜ ሞሪኖን፣ ቶማስ ቱሄልን፣ አብራሞቪችን የሚያስታውስ ዝማሬዎችም በተቃውሞ ላይ ይታዩ ነበር። ተቃውሞ ላይ የወጡት እስከ 400 ይደርሳሉ ያሉ አንዳንዶቹ 200፣ አንዳንዶቹ 400 ድረስ የሚያደርሷቸው ነው የሚሆኑት። ተቃውሞ የተነሳው ትንሽ የቁጥራቸው ማነስ ይታያል። ነገር ግን የተቃውሞ መጀመሪያዎቹ ወቅቶች ብዙውን ጊዜ ስታዩ ትንሽ ሰው ነው የሚከሰቱት። ከዛ ከፍ እያለ ይሄዳል። ለምሳሌ በ2021 የሱፐር ሊጉ ጊዜ በጣም ተቃውሞ ከፍ ያለ ነበር። በሙሉ በሚባል ሁኔታ ቸልሲ፣ አርሰናል፣ ማንቸስተር ሁሉም ቡድኖች ተቃውሟቸውን እንዳወጡ የምታስታውሱት ነው። ይህኛው ብሉኮ ግሩፕን የሚቃወሙ ተቃውሞ ግን ሰፋ ያለ አልነበርም። እስከ 400 ደጋፊዎች የሚሆን ነው። ነገር ግን እንደሚቀጥል አዘጋጆቹ ተናግረዋል። ስለዚህ እነዚህ ሰዎች እስካልወጡ ድረስ የማናቆም ይሆናል ብለዋል። ውድ አድማጮቻችን፣ በእናንተ እይታ ምን ታስባላችሁ? የነ ቶዲ ቦሄልና የነ ክለር ካፒታል ብሉኮ ግሩፕ መግለጫም ደግሞ በነ ሊ ስቱዋርት እና በፖል ስታንሌ ላይ አስተያየታቸውን ሰጥተዋል። ሁለቱም sporting ዳይሬክተሮች የትም አይሄዱም፣ የኛ ረጅም ጊዜ የእቅድ አካል ናቸው ብለዋል። ይህ እንግዲህ ደግሞ ሌላኛው የቸልሲ ደጋፊን የሚያስቆጣ ይመስለኛል። የቸልሲ ደጋፊ አሁንም የ sporting ዳይሬክተሮቹን ለውጦችን ይፈልጋሉ። ያ የምናነሳችላችሁ ይሆናል። ሌላኛው መነሳት የሚጠበቅበት የሊያም ዴላፕ ጉዳይ ነው። አሁን በቅርብ እንግዲህ ቸልሲ አጥቂ እንደሚያስፈርም ከ sporting ዳይሬክተሮቹና ኤንዞ ማሬስካ ተግባብተዋል። የተጫዋቾችን ዝርዝር አወጥተዋል። ከነዛ ውስጥ እንግዲህ አንዱ ሊያም ዴላፕ ነው። ምን ታስባላችሁ? ሊያም ዴላፕ ለቸልሲ ቢመጣ የተሻለ ብዙ ቦታዎችን ይሸፍናል ወይ ብላችሁ ታስባላችሁ? በክረምቱ ምን ታስባላችሁ? አንድ የምጠይቃችሁ ነው። ሌላኛው እንግዲህ comment መስጫ box ላይ ማስቀምጡት። አንድ ደግሞ ለሪቨር ፕሌት እንኳን ያልተጫወተ ቸልሲ ከ20 ዓመት በታች የ South American ወይም የደቡብ አሜሪካ ቡድኖች የታዳጊ ተጫዋቾች ውድድር ነበር። ለምሳሌ ከተጫዋቾቹ ውስጥ እነ ኬንድሪክ ፓይዝ፣ ዴቪድ ዋሽንግተን የተሳተፉበት ነበር። እዛ ላይ የሪቨር ፕሌት ተጫዋች የሆነ የመስመር አጥቂውን እንግዲህ ለሪቨር ፕሌት እስካሁን ድረስ ያልተጫወተውን ኢያን ሱብራኒን ይፈልጋሉ። ኢያን ሱብራኒን ለመፈለግ ጥረቶችን አድርገዋል። ንግግሮቹ በለንደን እየተካሄዱ ነው። ኤንዞ ፈርናንዴዝ እዚህ ጉዳይ ላይ እንዲገባበት ቸልሲ ይፈልጋል። የቀድሞው የሪቨር ፕሌት ተጫዋች ነው። ስለዚህ ይህንን ተጫዋች እንዲያሳምንላቸውና ወደ ቸልሲ መጥቶ የተሻለ ብቃቱ እንዲያሳይ ይፈልጋሉ። እንግዲህ ይህም ሌላኛው በዝውውር መስኮቱ ላይ የሚነሳ ነው። በሚቀጥሉት 2 ሳምንታቶች ውስጥ መቋጫ ሊኖረው ይችላሉ። ያስፈርሙታል ወይስ አያስፈርሙትም የሚል ነው። ኮነር ጋላገር እንግዲህ በሚያሳዝን ሁኔታ ዘንድሮ ቢኖር ኑሮ ቸልሲ እነዚህን የተቸገረባቸውን ወቅቶች በተለይ በአማካይ በኩል የላቪያን አለመኖር ኮነር ጋላገር መሸፈን የሚችል ይመስለኝ ነበር። ያንን መጠቀም ይጠበቁባቸው ነበር። ነገር ግን በጭቅጭቆች በተለያዩ ሁኔታዎች ከዛ ውጭ ቸልሲ ደግሞ ከአካዳሚ የወጡ ተጫዋቾችን እንደ ሙሉ ትርፍ ለመቆጠር ሲባል ይህንን ተጫዋች መልቀቅ ነበረበት፣ ለቀውታል። አሁን ግን በአትሌቲኮ ቤት እየተመቸው አይደለም። ከዲያጎ ሲሞኒም ጋር መግባባትን አልቻሉም። ወደ ቶተንሃም ወይም ወደ አስቶን ቪላ የመልቀቅ እድል ሊኖረው ይችላል። እነዚህን መረጃዎች የምናደርሳችሁ ይሆናል። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን በእናንተ እይታ የምታስቡትን የእናንተን አስተያየት ደግሞ ለመቀበል ደግሞ ክፍት ሆነን የምናገለግል ይሆናል። Like፣ share፣ comment፣ subscribe ማድረጋችሁን ግን አትርሱ። ከተቃውሞ እንጀምር። እንግዲህ ተቃውሞ ብዙዎቹ በዩቲዩብ የምታወቁት እንግዲህ የቸልሲ ደጋፊዎች፣ የቸልሲ fan page ኦች የምንላቸው የደጋፊዎች ገጾች ናቸው ተቃውሞውን ያስነሱት፣ ሰልፍም እንዲካሄድ ያደረጉት። እንግዲህ ጠንከር ያሉ ዝማሬዎች የታዩበት የነ ጆዜን የሚያደንቅ ነገር ግን ባለፉት ዓመታቶችም ይታያል። ብሉኮ ግሩፕን በመቃወም አብራሞቪችን የሚያወድስ ዝማሬዎች አሁንም በቸልሲ ስታዲየም ይሰማሉ። ያው እንደምታውቁት ይህ ጉዳይ የጂኦ ፖለቲክሳዊ ሂደትም እንዳለው ይታወቃል። አብራሞቪች የራሽያና የዩክሬን ጦርነት ተከትሎ ነው ይህንንም ባለቤትነታቸው እንዲያጡ የፈለጉ የተደረገው። ያን እንግዲህ አሳሳቢ እንደሆነ እንደቀጠለ ነው የሚገኘው። ነገር ግን አሁንም ቢሆን የነዚህ ባለቤቶች ጉዳይ አሳሳቢ እንደሆነ እንደቀጠለ ነው። 10 ዓመታትን በቸልሲ ቤት የመቆየት ግዴታ አለባቸው ቡድኑን ሳይሸጡ። ያ እንግዲህ ለቸልሲ ደጋፊዎች ያልተዋጠ ነው። በሚቀጥሉት ዓመታቶች ውስጥ ምን አይነት ዝውውርን ያደርጋሉ፣ የቸልሲ ደጋፊዎችንስ ለማናገር ፍላጎት አላቸው ወይ የሚል ነው። እንግዲህ አሁን የደጋፊዎች ቦርድ እየተዘጋጀ ነው የሚገኘው የቸልሲ ባለቤቶችን ለማናገር። ካለበለዚያ ግን ጠንከር ብሎ እንቅስቃሴ የሚቀጥል ይሆናል። እነዚህ ባለቤቶች እስከሚወጡ ድረስ ከፍተኛ ተቃውሞም ሊፈጥር የሚችለው ውድ አድማጮቻችን ሰልፍ ማድረግ ሳይሆን በስታዲየሞች ላይ አለመገኘት ነው። በስታዲየም ላይ ካልተገኘ ቸልሲ ገንዘቡ ዋጋው የሚቀንስ ይሆናል። ያንን ተከትሎ እነዚህ ተቃውሞዎች ባለቤቶቹን ከሜዳ የማስወጣት አቅም ይኖራቸዋል ወይም ደግሞ ከባለቤትነት ሊያስወጧቸው የሚችሉ ነው የሚሆኑት። ነገር ግን የቸልሲ እንግዲህ አንዱ የ60 ዓመት ደጋፊ interview ተደርጎ የሰጠው አስተያየት ነው። ቶዲ ቦሄል እና ክለር ካፒታልን ካሁን ጀምረን መቃወም እንጀምራለን፣ እስከ መጨረሻ ድረስ ከዚህ ቡድን እስከሚለቁ እንፋለማቸዋለን በማለት አስተያየቱን ሰጥቷል። እንግዲህ ማሬስካ ቡድኑ ጋር አብረን እንቁም፣ ተቃውሟችሁን አቁሙ የሚል ባይሆንም ነገር ግን እንዲያቆሙ ይፈልጋሉ ደጋፊዎቹ። ማሬስካ ላይ የተለየ ተቃውሞ አይታይም። የሚታየው ላይ ሊ ስቱዋርት እና sporting ዳይሬክተሮቹ ላይ ነው። ምክንያቱም ማሬስካን የሚያመጧቸው sporting ዳይሬክተሩ ናቸው። ስለዚህ ቸልሲ ማሬስካ የሚገቡት አይደሉም ብለው የሚያምኑም ደጋፊዎች አሉ። ምክንያቱም ልምድ ያለው አይደለም። ቸልሲ ያለ ልምድ ያለው አሰልጣኝ እንዴት ይመራል? ቸልሲ ዋንጫዎችን ያላሸነፈ አሰልጣኝ መጥቶ መርቶን አያውቅም። ስለዚህ ዋንጫዎችን ያሸነፈ አሰልጣኝ አምጡልን። ከዛ ውጭ ደግሞ አሰልጣኞቹ በታዳጊ ተጫዋቾች ላይ የምታደርጉትን ጥረት በዋናው ቡድን ላይም አድርጉ የሚል ነው እንግዲህ ከባባድ ኃላፊዎችን የሚያደርጉት። ይህ እንግዲህ የሚጠበቅ ነው የሚሆነው። የቸልሲ ባለቤቶች ግን አሁንም ቢሆን በፖል ስታንሊና ይህ ከሞናኮ ከመጣውና ሊ ስቱዋርትን ደግሞ ከብራይተን ያመጧቸው ናቸው። ሁለቱም ላይ ሙሉ እምነት እንዳላቸው፣ ገና አዲስ ወጣት ጉልበት ያላቸው እንደሆኑና የቸልሲን አዲስ አብዮት የሚያቀጣጥሉት ናቸው ብሎ ያምናሉ። ነገር ግን በምን መልኩ የሚለው ነው እንግዲህ አሁንም ቸልሲ ታዳጊ ነው የሚያስፈርመው። በታዳጊዎች ማስፈረም በእግር ኳስ አስፈላጊ ሂደት እንደሆነ ይታሰባል። ነገር ግን እግር ኳስ ደግሞ የ peak ወይም ደግሞ የምርጥነት ቦታ ነው። ምርጥ የሚሆኑት ደግሞ ውስን ተጫዋቾች ናቸው። የምታመጣቸው ተጫዋቾች በሙሉ ዋንጫ የሚያነሱልህ፣ በፕሪሚየር ሊጉ ላይ በቻምፒዮንስ ሊጉ ላይ ውጤታማ የሚያደርጉ አይደለም። ቸልሲ የሚያስፈልገው በቻምፒዮንስ ሊጉ ላይ የመሳተፍ፣ ዋንጫዎችን የሚያሸንፍ የዋናው ቡድን የተቀናጀ ሀሳብ ነው። ያንን ማድረግ የሚጠበቅባቸው ይሆናል። ያንን ሲያደርጋታል ወይ ነው እንግዲህ sporting ዳይሬክተሮቹ የመጨረሻ የሚሆነውና ወሳኙን ክረምት የሚመጣባቸው ይሆናል። ምክንያቱም በቡድን በዝውውር ሂደቶች ካያችሁ መሰረቱን መጣል አስቸጋሪ አይደለም። ከመሰረቱ ይልቅ የመጨረሻዎቹ ናቸው የሚያስቸግሩት። ለምሳሌ ካላችሁ ቸልሲ አሁን ተከላካዮች የሉትም አሉት፣ በብዛት ያገዛቸው ተከላካዮች፣ ጥራት ግን ይጎለዋል። የአማካኞችም አሉት፣ አጥቂዎች አሉት፣ ጥራት ያስፈልጋል። ለምሳሌ በአጋጣሚ ሆነ እንጂ የኮል ፓልመርን ግዢ እዩትና እነሱ በቀላሉ ነበር። ነገር ግን የኮል ፓልመር አይነት ምርጥ እንደዚህ አይነት ግዢዎችን ቸልሲ በተለያየ አይነት position ቢሆን፣ ካይሴዶም ጥሩ ተጫዋች ነው። ነገር ግን ከኮል ፓልመር ካይሴዶን አይነት ሁለትና ሶስት ተጫዋቾች ቢኖሩት፣ ቡድኑን አንድ step ወደፊት ማድረግ የሚችሉ ምርጥ አጥቂዎች ቢኖሩት፣ ከመስመሩ ላይ አሁንም ምርጥ ተጫዋችን ቢያመጡላቸው የተሻለ ይሆናል። እነ ስቴፋን ዊሊያን፣ ኬንድሪክ ፓይዝ ሲሳተፉ ቡድኑ ምን ይመስላል የምናየው ይሆናል። እንግዲህ ቸልሲዎች ብዙ ገንዘቦችን ነው በእነዚህ ተጫዋቾች ላይ እያወጡ የሚገኙት። አሁን ደግሞ ሌላኛውን የሪቨር ፕሌቱን የመስመር ተጫዋች እንግዲህ ሚካኤሎ ሙድሪክን ይተካል ብለው 20 ሚሊዮን ፓውንድ ለማውጣት እንዲሁም ደግሞ በለንደን ግንኙነትን አድርገዋል። ድርድሮቹን በሚቀጥሉ ሳምንታቶች ያደርጋሉ። ኢያን ሱብራማሪን ይፈልጋሉ። ኢያን ሱብራማሪ ከ20 ዓመት በታች ነው። ብዙ ተጫዋቹን እንግዲህ ለማጣራትና search ለማድረግ ሞክሬ ነበር። ነገር ግን ብዙ መረጃዎች የሉም። በሪቨር ፕሌትም ዋና ቡድን አልተጫወተም። እንደምታውቁት ነው እንግዲህ ከቦካ ጁኒየርስ አሮን አንሴልሞን ሲያመጡ almost አንድ ዓመትም አልተጫወተም። ስለዚህ ልምድ የሚያገኙበት ቡድን ያስፈልጋቸዋል። ታዳጊዎችን ማስፈረም የለባቸውም ሳይሆን ልምድ የሚያገኙባቸው የተሻሉ ቦታዎችን መላክ ይጠበቅባቸዋል። ብሉኮ ግሩፕ ከስትራስቡርግ ውጭ ሌላ ሁለትና ሶስት ቡድኖችም ያስፈልጉታል። ወደዚህ አይነት ግዢ የሚገባ ከሆነ አስፈላጊ ሆኖ ሊታይ የሚችል ነው። ስለዚህ የዚህ ተጫዋች ዝውውር የሚጠበቅ ነው የሚሆነው። የኮነር ጋላገር ዝውውር እንግዲህ እንደ አዲስ መጥቷል። ኮነር ጋላገር አሁን በቶተንሃምና በአስቶን ቪላ ይፈለጋል። የዚህ ልጅ ወደ ፕሪሚየር ሊጉ መጥቶ ምርጥ ብቃት ማሳየት ለቸልሲ ሌላኛውን ሳላህ ወይም ዲብሮይናን ማጣት ይሆን? Maybe ያን ያክል አቅም ላይኖረው ይችል ይሆናል። ነገር ግን ትልቅ እጦት ሊሆን ይችላል። ምክንያቱም የቸልሲ አማካይ ክፍል ምን ይጎለዋል ብላችሁ ታስቡ፣ በግልጽ የምታዩት ምንድን ነው? ከካይሴዶ ጋር የሚሰለፍ፣ መከላከሉን የሚይዝ፣ የሚደግፍ ተጫዋች ያጣል። አምና የቸልሲ በተለይ ከየካቲት በኋላ ምርጥ የሆኑበት ኮነር ጋላገር ከካይሴዶና እንዲሁም ደግሞ ከኤንዞ ፈርናንዴዝ ጋር ያደረጉት የፈጠሩት ጥምረት ነበር። ስለዚህ ይህንን ማድረግ ይቻል ነበር። ይህንን የአማካይ ክፍል ግን በዱዋንስቤሪ ያህል መተካት በጣም የሚከብድ ይመስለኛል። ቸልሲን በዘንድሮ ውድድር ዓመት ዋጋ ካስከፈሉት የሚባሉት እንደዚህ አይነት ዝውውሮች ናቸው። ኮነር ጋላገር በሜዳው ውስጥ ብዙ ኃላፊነቶችን መሸከም የሚችልልን ቋሚ ተጫዋች ላይሆን ይችላል በኤንዞ ማሬስካ ጨዋታ ለወደፊቱ። ነገር ግን በዘንድሮ ውድድር ዓመት ለውጥ የሚያመጣ ነው። ነገር ግን አሁንም በስፔን ተመራጭ ሆኖ እንግዲህ የአማካይ ክፍሉን እየመራ አይደለም ዲያጎ ሲሞኔ። ስለዚህ ቶተንሃም በጣም ይፈልጉታል አንጅ ፖስቴኮግሉ። ሌላኛው አስቶን ቪላ ነው። በክረምቱ የዝውውር መስኮት አልሄድም ያለበት ቡድን ማለት ነው። ሁለቱ ፉክክሮችን የሚያደርጉ እንደሚሆን የሚጠበቅ ነው የሚሆኑት። ማሬስካ ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት የአጥቂ ዝርዝሮችን አወጥተዋል። ቪክተር ዮኬሬስ፣ ኦሲሜሄን፣ ሊያም ዴላፕ፣ ቤንጃሚን ሴስኮን እነዚህን ሁሉ ይፈልጋሉ። ነገር ግን በማሬስካ እይታ በቸልሲ እቅድ መሰረት ሊያም ዴላፕ የተሻለ እድል አለው ይላል መረጃዎቹ። ዴላፕ እንግዲህ ታዳጊ ተጫዋች ነው። ኤንዞ ማሬስካ በሚገባ ያውቁታል። የቸልሲን ክፍተት ሊገነባ ሊያሻሽል የሚችል ተጫዋች ነው። ነገር ግን ማለት peak ኡ ላይ ያለ ተጫዋች አይደለም። 1-2 ዓመት ሊፈጅ ይችላል። ነገር ግን እግር ኳስ ነው እና አናውቅም። ለምሳሌ የፓልመር ዝውውር ምን ያክል ቸልሲን በፍጥነት እንዴት ወደ ምርጥ ብቃት ወዳሉ ተጫዋች እንደተቀየረ አይተናል። ስለዚህ ሊያም ዴላፕ እንደዚያ የመሆን እድል ይኖረዋል። ከዛ ውጭ እንግዲህ ጥሩ ደህና የሚፎካከረው ኒኮላስ ጃክሰን ነው የሚሆነው። ጥሩ የአጥቂ ጥምረት ይወጣቸዋል ብዬ አስባለሁ። ሁለቱም እየተቀያየሩ ታዳጊ ስለሆኑ በተለያዩ አይነት ጨዋታዎች በውድድር ዓመቱ ላይ squad ሰፋ ያለ እንዲሆን ይጠበቃል። ስለዚህ የሊያም ዴላፕ ሚና የሚጠበቅ ነው የሚሆነው። አድማጮቻችን ምን ታስባላችሁ? ሊያም ዴላፕ፣ ኦሲሜ፣ የነ ኦሲሜና የነ ቪክቶር ዮኬሬስ፣ ሴስኮ፣ maybe ኦሲሜና እንዲሁም ደግሞ ቪክቶር ዮኬሬስ አይነት ዝውውሮች ጠንከር ያሉ ዝውውሮች ሊሆኑ ይችላሉ። ምክንያቱም ቸልሲን በፍጥነት ለውጥ የሚያመጡ ከዚህ በፊት ያደረጋቸው የነ ዲዲየር ድሮግባ፣ የነ አኔልካ፣ የነ ካሉ የምታስታውሷቸው የነ ዲያጎ ኮስታን መጥቀስ ይቻላል። ለውጥን ያመጡ ናቸው። ስለዚህ እንደዚህ አይነት አጥቂዎች ሊሆኑ ይችላሉ። ይሄኛው አጥቂ ግን ቀስ ብሎ ወደ ብቃቱ የሚደርስ ነው። እንግዲህ maybe ኢፕስዊች ታውን የሚወርድ ከሆነ ዋጋው ሊቀንስ ይችላል። ቸልሲ ከዛ የመጠቀም እድል ሊኖረው ይችላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።